አሁን ለምሳሌ እኔ እናቴን እንዴት ነው የወለድሽኝ ብዬ ታውቃለሁ።
እባብ እግር ነበረው ወይ አለች።
ቢንያም ግን እናንተ በጣም ትገርሙኛላችኋል።
እኔ ኮንዶም ብዬ ለመናገር ስጀምር ከኋላ እናትየው
አለች። ሰላም ጤና ይስጥልኝ ክቡራትና ክቡራን የሃርመኒ ቤተሰቦች እንደምን ሰንብታችኋል? የጌታችን ሰላም በያላችሁበት ለሁላችሁም ይሁን። ክቡራትና ክቡራን፣ ይህ በሃርመኒ ቲዩብ እየተዘጋጀ የሚቀርብላችሁ የሃርመኒ ቲዩብ መንፈሳዊው መርሃ ግብራችን ነው። በዛሬው መርሃ ግብራችን እንግዲህ ቤተክርስቲያንና የህፃናት አገልግሎት በሚል ርዕስ በሰንዳፋ ከሚገኘው የልጆች እድገት ማሰልጠኛና ምርምር ማዕከል አቶ አንበርብር ታምሬን ጋብዤላችኋለሁ። ክቡራትና ክቡራን የቤተ ክርስቲያን አመራሮች፣ የሰንበት መምህራን እንዲሁም ደግሞ በዚህ በህፃናት አገልግሎት ጉዳይ ላይ በቤተ ክርስቲያን ውስጥ ማደግ የምትፈልጉ፣ የእናንተን አሻራ በቤተ ክርስቲያን ውስጥ በህፃናት ላይ contribute ማድረግ የምትፈልጉ ሁሉ ይህ ፕሮግራም የተዘጋጀው ለእናንተ ነው። የተወደዳችሁ ተመልካቾቻችን የዛሬው ዝግጅታችን እጅግ ጣፋጭ እንደሚሆን እንደምትወዱት ተስፋ አደርጋለሁ። እስከ ፍጻሜ ድረስ አብራችሁ እንድትቆዩ ግብዣዬ ነው። መልካም ቆይታ። በቅድሚያ እንግዲህ አቶ አንበርብር ታምሬ ጥሪያችንን አክብረህ እዚህ የኤችቢኤስ ስቱዲዮን ለመጎብኘት እንዲሁም ደግሞ ያለህን ልምድና ጸጋህን ለማካፈል እዚህ ድረስ ስለመጣ በእውነት በጣም እናመሰግናለን በተመልካቾቻችን ስም።
እኔም አመሰግናለሁ።
እንደው ለመጀመሪያ ያክል ወደ ርዕሰ ጉዳያችን ከመግባታችን በፊት እንግዲህ አንተ እንግዲህ ብዙ ስልጠና በመስጠት የምትታወቅ ሰው ነበር። እርግጥ ግን የማያውቁ ሰዎች ሊኖሩ ስለሚችሉ ባጭሩ እስቲ አስተዳደግህን፣ ትምህርትህን፣ ቤተክርስቲያንህን ደግሞ በአጠቃላይ አሁን ስላለህበት አሁናዊ ሁኔታ የሚገልጽ ነገር ስለ አንተ ጥቂት ነገር ንገረን።
ይቅርታ፣ እኔ ያው እንዳልከው ስሜ አንበርብር ታምሬ ይባላል። አሁን የማገለግልበት ተቋም የልጆች እድገት ስልጠናና ምርምር ማዕከል ይባላል። በእንግሊዝኛው Child Development Training and Research Center CDTRC የሚገኘው ሰንዳፋ ነው። ግን ያው ማዕከላችን እዛ ይሁን እንጂ መላ ኢትዮጵያን እንደውም ደግሞ እድልም ሲኖር ደግሞ ሌሎችም ሀገሮች እየሄድን ስልጠናዎችን በመስጠት ነው የምንታወቀው። እኔ personally የምኖረው ሆለታ ከተማ ነው። ከዛ ነው እንግዲህ በየቀኑ ወደ ሰንዳፋ የምሄደው ያው አገልግሎቱንም ስለምወደው። የሶስት ልጆች አባት ነኝ። እንደገና ደግሞ የአንዲት ሚስት ባል ነኝ። የአንዲት ቤተክርስቲያን አባል ነኝ። የሆለታ ሙሉ ወንጌል አማኞች ቤተክርስቲያን አባልና አገልጋይ ነኝ። እዛ ግን በቋሚነት በሙሉ ጊዜ የምሰራው Child Development Training and Research Center በስልጠና እና ደግሞ እዛ ምክትል ዳይሬክተር ነኝ።
መልካም። ስለ ትምህርት ትንሽ ነገር ትነግረኝ ትችላለህ እስቲ?
ትምህርቴ First degree በ Christian Education Evangelical Theological College አዲስ አበባ የሚገኘው ETC እዛ ነው የጨረስኩት። ሁለተኛ ዲግሪ ደግሞ በ Holistic Child Development ማሌዥያ ከሚገኘው Malaysian Baptist Theological Seminary እዛ ነው የሰራሁት።
መልካም፣ በጣም አመሰግናለሁ። በቀጥታ ወደ ርዕሰ ጉዳያችን እንግባ። ለመንደርደር ያክል እንደሚታወቀው ያው አንተ ብዙ ልምድ ትምህርት ጭምር አለ በህፃናት አገልግሎት ጉዳይ ላይ፣ እንዲሁም ደግሞ እየተዘዋወርክ በየክልሎቹ በየዞኖቹ እንደምታሰለጥን ነው የማውቀው። እስቲ አሁን በኢትዮጵያ አብያተ ክርስቲያን ዘንድ በወንጌላውያኑ ማለቴ ነው የህፃናት አገልግሎት ያለበት ሁኔታ ምን ይመስላል? እስቲ ባጭሩ ንገረኝ።
አንጻራዊ ነው እንግዲህ። እኔ full time በልጆች አገልግሎት የሰጠሁት በፈረንጆች አቆጣጠር 2001 ነው። በዛን ጊዜ የልጆች አገልግሎት full time መስጠት፣ የልጆች አገልግሎት ዋና ማድረግ በጣም የሚያስቅ እና ተቀባይነት የሌለው ነገር። እኔ personally ሙሉ ጊዜ ስሰጥ ራሱ ለልጆች ብሎ ነገር አለ እንዴ ተብያለሁ።
ሳቁብህ?
አዎ ተስቋል በጣም። አዎ እንዴት እንደዚህ ያለ ነገር ደግሞ አለ እንዴ ተብያለሁ። እና ያኔ ብዙም አልነበረም ከዛሬ 20 ምናምን ዓመት በፊት ማለት ነው። ከእሱ አንጻር ስታነጻጽረው progress አለ፣ እድገት አለ። በእሁድ ጉባኤ ላይ ስለ ልጆች ይነገራል። በአመት አንዴም ቢሆን የልጆች አገልጋዮች full time የልጆች አገልጋዮች አልፎ አልፎ ታያለህ። የልጆች ፓስተሮች አሉ፣ የልጆች ወንጌላውያን አሉ፣ full time የልጆች የሚያገለግሉ ሰዎች አሉ። እንደገና በትንሹ ቢሆን ደግሞ የማሰልጠን ነገር አለ።
ይሄን ስታየው ከኋላው አንጻር ስታየው እድገት አለው። ግን ደግሞ ከዘመኑ ፍጥነት፣ አሁን ካለው challenge፣ አሁን ካለው ተግዳሮት፣ ልጆች ወጣቶች ላይ ካለው ከባድ ተግዳሮት አንጻር በጣም ወደኋላ ነን። ክፉ ለልጆችና ወጣቶች የሚሰጠውን ትኩረት ቤተክርስቲያን መስጠት አልቻለችም። ይሄ በጣም ልብ ይሰብራል። በፍጥነት መሄድ አልቻልንም ካለው challenge ጋር። ለምሳሌ አሁን የቴክኖሎጂው የልጆች ላይ የወረዱት የፈተና አይነቶች በጣም ብዙ ናቸው። ከዛ አንጻር ፈጥኖ ቀዳሚ ሆኖ መገኘት ቤተክርስቲያን ሲገባት still በጣም ወደኋላ ነው። አንዳንዱ ጋር እንደውም ችግር ሲከሰት ነው ስልጠናም ትምህርትም የሚጠይቁን። ኧረ እንዲህ ያለ ችግር አለ፣ እስቲ በዚህ ጉዳይ የምታስተምሩን አለ ወይ ይላሉ። የእሳት ማጥፋት ስራ ማለት ነው። ከዛ ይልቅ ቀድሞ መገኘት፣ ዘመኑን መመርመር፣ ልጆች ወጣቶች ያለባቸውን ፈተናዎች ከኛ ዘመን ስለሚለይ እሱን ቀድሞ ማየትና እሱን መጋፈጥ ከቤተክርስቲያን ይጠበቃል። ከዚህ አንጻር በአጭር ቃል ልብ ይሰብራል። ገና ክፍት አይደለም። በሌሎች ነገር busy ናት ቤተክርስቲያን። በጣም ብዙ invest ይደረጋል በብዙ ነገር፣ ህንጻ በመገንባት፣ የትልልቅ ኮንፈረንሶችን በማድረግ። የልጅ አገልጋይ ስልጠና ስትላቸው ግን ገንዘብ የለም፣ በጀት የለም። ገንዘቡ ራሱ የሚታሰበው አለመኖሩ ልጅ ጋር ሲመጣ ነው። ይሄ ደግሞ ምንድነው መሰለህ፣ ልብህ ባለበት ነው ኢንቨስትመንት ያለው። ልጆች በመሪዎች ልብ ውስጥ፣ ልጆች በአገልጋዮች ልብ ውስጥ ያላቸውን ስፍራ ነው የሚያሳየው፣ የሚታየው በተግባር የሚታየው ነገር። የእግዚአብሔር ስጦታ ናቸው ይላል። ጥቅስ እንጠቅሳለን፣ እናመሰግናለን ሲወለዱ። ግን really የእግዚአብሔርን ስጦታ treat የምናደርግበት መንገድ እንደ እግዚአብሔር ስጦታ ነው ወይ የሚለው ገና ብዙ በጣም ብዙ የሚቀረው ነገር ነው። እና ረጅም ዓመት በልጆች አገልግሎት እንደቆየ ሰው በጣም ያታግላል፣ ተስፋም ያስቆርጣል። ያው በእግዚአብሔር ተስፋ አንቆርጥም እንጂ።
በህፃናት ለውጥ፣ መንፈሳዊ ለውጥ ሊሆን ይችላል። በትክክለኛ ሁኔታ የማደግ ሁኔታ ላይ፣ መጽሐፍ ቅዱሳዊ ሆነው መጽሐፍ ቅዱሳዊ በሆነ መንገድ የማደግ ሁኔታ ላይ ባለድርሻ አካላት ብዙዎች ናቸው። በእርግጥ ግን አሁን በተለይ ይሄ ፕሮግራም ለመሪዎች፣ ለቤተክርስቲያን አገልጋዮች፣ ቤተክርስቲያን አነሳሽ ስለሆነች ቤተሰብንም፣ ትምህርት ቤትንም፣ ሚዲያውንም የመሳሰለው፣ ስለዚህ የቤተክርስቲያን አመራር ለዚህ ለህፃናት አገልግሎት ትኩረት መስጠት ያለበት ለምንድን ነው?
ልጆች ላይ የቤተክርስቲያን አመራር ትኩረት መስጠት ያለበት ነገር አንደኛ ለማንም ሰው ትኩረት መስጠት ስላለበት እነሱም ሰው ስለሆኑ ነው። እንደገና ብዙ ጊዜ የሚባል ነገር አለ። ልጆች ረጅም ዘመን ይኖራሉ፣ በቀላሉ ደግሞ shape መደረግ ይችላሉ። ብዙ እድል አለ። ልጅነት ውስጥ ያሉ እድሎች በተፈጥሮ እግዚአብሔር የሰጣቸው ልጆች የመቀረጽ ጉልበታቸው፣ ብዛታቸው፣ የህዝብ ቁጥራችን ስንመለከት ከግማሽ በላይ ናቸው ልጆች የምንላቸው። ትልቁን ህዝብ ትተህ ትንሹ ላይ የበለጠ ጉልበትን አታፈስም። ውጤታማ የምትሆንበትና ቶሎ መያዝ ያለብህን ለወንጌል ስርጭትም ለእግዚአብሔር መንግስትም ሰዎችን ከማፍራት አንጻር ቁጥራቸው በቀላሉ መመራት መቻላቸው፣ የልጅነት እድሜ ያሉት ትልልቅ እድሎች እንዳሉ ሆነው እሱ ትልቅ ቦታ የሚሰጠው ነገር ነው። ቤተክርስቲያን አመራር ትኩረት መስጠት ያለባቸው። ሌላው ግን ስለ ባለድርሻ አካላት ስታነሳ ልክ ነው። ሁሉም ሰው ነው የሚያገባው ብለን ነው የምናምነው እኛ። ልጆች ጉዳይ ላይ የማይመለከተው አካል የለም። አንድ ዝነኛ የሆነ የአፍሪካውያን አባባል ይባላል። ያው እኛም አፍሪካ ስለሆን share የምናደርገው ማለት ነው። "It takes a village to raise a child" የሚል፣ አንድ ልጅ ለማሳደግ የመንደሩን ሁሉ ትብብር ይጠይቃል የሚል ማለት ነው። ስለዚህ ሁሉም ሰው እጅ አለው ማለት ነው ልጅን ለማሳደግ። ጥሩ ይሄ ነበረ somehow ጥሩ quality ዎች ነበሩ በእኛ culture፣ በእኛ ባህል። ለምሳሌ ሰፈር ውስጥ ስታድግ የሆነች ስህተት ስትሰራ ጎረቤት ያየህ ከሆነ ቆይ ለአባትህ አልናገር ይልሃል፣ ይገስጽሃል። ጥሩ ስትሰራ ደግሞ የማን ልጅ ጎበዝ ብለው ለወላጆችህ ነጥብ ያስቆጥሩልሃል እንድትሸለም ምን እንድትልም። እና ሰፈርተኛው ሁሉ ያገባዋል አይደል? ጎረቤት አለ፣ ቡና የሚጠጡ አሉ። Extended family የምንለው ይሄ ቤተ ዘመድ፣ ክርስትና አባት፣ ክርስትና እናት፣ አይን አባት፣ አይን እናት ብዙ ናቸው። በልጅ ዙሪያ የተሰለፈው ህዝብ ብዙ ነው። እነኚህ ሁሉ በጎ አሻራ አላቸው። ልጁ የሚንከባከቡት፣ የሚጠብቁት፣ የሚያንጹት ሰዎች ብዛት አላቸው። አሁን ደግሞ ያው እንደምታውቀው በአብዛኛው ኮንዶሚኒየም ላይ ተንጠልጥለው ጎረቤትም የለም፣ even ዘመድ ራሱ የለም። አሁን ልጆች የሚከባቸው አጥሩ ሳስቷል። ዙሪያቸው የተከበቡት ሰዎች ሳስቷል። ከዘመነኝነቱ የተነሳ village መንደር መፍጠር አልቻልንም። ከዚህ የተናጠር ሲሳሳ ደግሞ ሌባ ይገባል። የሚሾልከው ብዙ ነው እና ከሱ አንጻር ሁሉም ኃላፊነት አለበት፣ ባለድርሻ አካልን በሚመለከት ማለት ነው። ግን ትልቁን ድርሻ የሚወስደው ደግሞ ቤተሰብ ነው። ቤተሰብ አይተኬ ነው። በልጆች እድገት ውስጥ ያለው ሚና ቤተሰብ የማይተካ ነው። እንደ ቤተክርስቲያን አመራር ትልቁ ኢንቨስትመንት ልጆችን ማገልገል ሲታሰብ ትልቁ መስራት ያለባቸው ስራ ቤተሰብን ማስታጠቅ ነው። አባቶች እንዴት ከልጆቻቸው ጋር መገናኘት መነጋገር ይችላሉ? እንዴት ልጆቻቸውን ደቀ መዝሙር ማድረግ ይችላሉ? እናቶች በቤት ውስጥ በሚያሳልፉበት ጊዜ ምን ማድረግ ይችላሉ? ልጆች እርስ በርስ በቤተሰብ ውስጥ ለልጆች እድገት በተለይ ሁለንተናዊ ለሆነው እድገት በመንፈሳዊም በሁሉም ነገር ማለት ነው ላለው እድገት እንዴት ነው ምቹ ሁኔታ መፍጠር የሚቻለው? ቤተሰብ መታጠቅ ይገባዋል። ትንሿ ቤተክርስቲያን የበለጠ ጠንካራ መሆን አለባት። ቤተሰብ ማለት ነው። እሷ ጠንካራ ስትሆን ትልቋ ቤተክርስቲያን ጠንካራ ትሆናለች። ስለዚህ ቤተሰብን ከማስታጠቅ አንጻር የመሪዎች ድርሻ ከባድ ነው። ብዙ ወላጆች ያለቅሳሉ፣ ተጨንቀዋል። የልጆቻቸውን ልብ ማግኘት አልቻሉም። በተለይ teenage ሲሆኑ ጎርመስ ሲሉ ይጨነቃሉ። እንዴት ብለው ልጆቻቸውን ማነጋገር እንዳለባቸው እንኳን የገዛ ልጆቻቸውን የማያውቁ ወላጆች ብዙ ናቸው። አትፈርድባቸው። ማነው ይሄን ነገር ማስታጠቅ ያለበት? ቤተክርስቲያን ናት። ቤተክርስቲያን ስንል ቤተክርስቲያን ውስጥ ያሉ አገልጋዮች፣ መሪዎች ማለታችን ነው። የሚያሳዝነው ያው መሪዎቹም ልጆቻቸው እንደዛው የሁሉም ነው ችግር። ስለዚህ ፈጣን እርምጃ መወሰድ ያለበት ይመስለኝ። እንደ መሪዎችም ይሄን ትልቅ ትኩረት ሊሰጡት ይገባል ብዬ አስባለሁ።
ስታነሳ ወላጆች ብዙ ጊዜ የሚታየው ነገር ልጆቻቸውን ቆንጆ የሚያዝናናላቸው፣ ጥሩ ድራማ የሚሰራላቸው ወይ የሚያስተምራቸው ወይ ጥሩ የሰንበት ትምህርት ቤት ያለበት church ሄደው ልጆቻቸውን ሰጥተው ወደ ጉዳያቸው መሄድ ነው የሚፈልጉት እና ራሳቸው ቁጭ ብለው ጤናማውን መንገድ ነው ወላጆች ልጆቻቸውን ራሳቸው disciple ቢያደርጉ። ግን ብዙ ጊዜ የሚመኙት በቃ እዛ እኮ ጥሩ ይይዛሉ፣ እዛ ጥሩ ያጫውታል፣ እዛ ጥሩ ያስተምራሉ፣ ኃላፊነቱን ወደ ሌላ ሲያሻግሩ እንመለከታለን። አሁን ስታወራ ምን ትዝ አለኝ መሰለህ? የባለፈው የኮሮና ወቅት ጊዜ ዝግ በነበረበት ጊዜ እንግዲህ ቤተክርስቲያን መካሄድ አይቻልም ነበር። ቤተሰብ ውስጥ ነበር አምልኮ የሚካሄደውን። በጣም ጥሩ አጋጣሚ ነበር ራሳችን እንድናይ ያደረገን እና ሁሉም ሰው በቤቱ ሆኖ በቪዲዮ በኢንተርኔት ምናምን እንደዚህ በቃ የተለያዩ አምልኮችን በትንሿ ቤተክርስቲያን እንዳልከው ጠንከር ያለችበት ጊዜ ያስተዋልንበት ጊዜ ይመስለኛል። እስቲ ተጨማሪ ነገር በለን እባክህ። ምክንያቱም በተለይ disciple የማድረጉ ኃላፊነት በቀጥታ የሚመለከተው መጀመሪያ ወላጆች እንደሆኑ እየነገርከኝ ነበረ እና ይህን ኃላፊነት ደግሞ በደንብ በአጽንኦት ሰጥተን እናውራበት ብዬ ነው።
ጥሩ ነጥብ ነው ይሄ። መጽሐፍ ቅዱስ በልጆች አገልግሎት በዋናነት የሚያውቀው ቤተሰብን ነው። በተለምዶ Sunday school የምንለው አለ፣ የሰንበት ትምህርት ቤት። እሱ እኮ በ17 ክፍለ ዘመን በ industrial አብዮት ጊዜ ይላል አንደኛው ታሪክ፣ እኛም ሀገር ሌላ ታሪክ ሊኖር ይችላል። ጎዳና ላይ የተበተኑ ልጆችን የሰበሰበ አንድ ሰው እሁድ እሁድ ማስተማር ጀመረ፣ ሰንበት ትምህርት ቤት ተባለ ማለት ነው።
ማስተማር ጀመረ፣
እንደው መጀመሪያ እንደ መወገዝም ብሎ ነበር። እንዴት እዛ ውስጥ ቤተክርስቲያን ውስጥ እንዲህ ያለ ነገር ታመጣብናለህ ተብሎ እንደው በግሉ ነው ይሄን ነገር ያደረገው። በኋላ ውጤታማ ሆነ ያ ነገር፣ ወንጌል የሚሰራጭበት ትልልቅ አገልጋዮች የተገኙበት ሆነ ታሪክ እንደሚነግረን። ከዛ በኋላ okay የእኛም ልጆች እዛ ቢገቡስ ተባለ ማለት ነው። እና ያው በሂደት Sunday school ለተበተኑትና ወላጆቻቸው መድረስ ላቃታቸው ልጆች መሆኑ ቀርቶ ለኛ ልጆች ሆነ ማለት ነው። Missional ነበረ፣ ወደ ውጭ የሚወጣ ሌላውን የሚደርስ ነበረ Sunday school። በኋላ የኛን ሆነ።
የኛ መሆኑ ደግሞ የራሱን የቻለ ሌላ ጣጣ መጣ። ቤተሰብ ቅድም እንዳልከው ልጁ መንፈሳዊ እንዲሆንለት፣ ወንጌል እንዲሰማለት፣ እንዲድንለት የሚፈልገው እዛ ሰንበት ትምህርት ቤት ውስጥ ሆነ። ወላጅ የራሱን ኃላፊነት ለሌላ አሻገረ ማለት ነው። ከዛ በፊት እንዴት ነበር ብትል መጽሐፍ ቅዱስ የምታጠና ኤፌሶን ላይ ያሉ ለምሳሌ ስለ ልጆች ይናገራል። ልጆቻችሁን፣ ልጆች ወላጆቻችሁን ይላል። ቆላስይስ ላይ እንደዛ ያለ በአዲስ ኪዳን ራሱ ማለት ነው። ኢየሱስ በሚያስተምርበት ቦታ ሁሉ ልጆች ነበሩ። Part of the community፣ የ community ው አካል ናቸው። በቃ ሁሉን ነገር አብረው ይካፈላሉ። እንደውም አሁን እንደምናደርገው ልጆች ለብቻ የሚባል ነገር የለም። አንድ ጥቅስ አታገኝም። አሁን ከመባ ጋራ ተጸልዮ ወደ ሆነ ክፍል ይገባሉ። እንደው ስለማይገባቸው ይላሉ። ግን honest የሆነ እውነተኛ የሆነ ፍተሻ ብናደርግ ስለማይገባቸው ልጆቹ ታስቦ ሳይሆን እንዳንረበሽ ነው። በጣም የሚገርመው ከቤትም ወደዛ ሰጠን፣ even ቤተክርስቲያንም እንኳን መጥተን መንቀሳቀሳቸውና ድምጻቸው እንትን በማለት ወደዛ መውሰዳቸው እኛ በሰላም የእግዚአብሔርን ቃል እንድንሰማ እና ግን መንፈሳዊ ልባስ ተሰጠው። አንደኛ ባይገባቸውም፣ ሁለተኛ ደግሞ አይመጥናቸውም ምናምን የሚባሉ ነገሮች ማለት ነው። ግን እሱ ራሱን የቻለ ሌላ ችግር አለው። አንደኛ ይሄን የሚደግፍ ምንም ማስረጃ ከመጽሐፍ ቅዱስ ውስጥ አናገኝም። ልክ ነው። ልጆች በቤተ መቅደስ በእንትን synagogue ይማሩ ነበር፣ በምኩራብ ይማሩ ነበር፣ ለልጆች ትምህርት ይማሩ ነበር። ግን still የወላጆች ሚና የወላጆች ማስተማር ነገር በጣም ብዙ ነው። በብሉይ ኪዳን በጣም ብዙ ነው። ምልክቶቹን አሁን ጊዜው ስለሌለ አልተነትንም እንጂ እያንዳንዱ ነገር ለልጆች እውነት ከማስተላለፍ ጋር የተገናኘ ነው። ታላቁ ቃል ሽማ የምንለው ዘዳግም 6 ላይ ያለው ቃል ራሱ እኔ የማዝህን ይሄን ትእዛዝ በልብህ ያዝ፣ ለልጆች የማስተምረው ይልና ስትቀመጥ ስትነሳ እያለ ይናገራልና የወላጆች ሚና ዋናው ዋናው ነገር ነው። ግን ወላጆች ደግሞ አሁን ከዚህ የተነሳ ለቤተክርስቲያን ሰጡ ማለት ነው። እንግዲህ ማሰብ ያለብን በሳምንቱ ሙሉ እኛ ጋር የቆየ ልጅ አሁን ለነገሩ ትምህርት ቤት ደግሞ ትልቁን ድርሻ እየያዘ ነው። አንድ ሰዓት church መጥቶ እንዴት ነው መንፈሳዊ የሚሆነው ጥያቄው። እሱ ነው ወይስ ጤነኛ የሆነው አካሄድ? ለልጆቻችን አሁን ይሻላል መቼም በሌላው parenting እንትናችን ወላጅነት እንትናችን አሁን ከድሮ ይሻላል። ለልጆች ጥሩ ምግብ መስጠት ተጀምሯል። በተለይ ሰልጠን ባለው አካባቢ ጥሩ ልብስ ይለብሳሉ ልጆች። በጣም ውድ ትምህርት ቤት ያ እንደ አቅሙ ይማራሉ። እኛ ያልተማርንበት እነኚህ ጥሩ ናቸው። መንፈሳዊውን ነገር እንደዚህ ማሰብ እንዴት አልተቻለም ነው። ገባ? ጊዜ የለኝም የምትለው ከዛ ይልቅ የማተርፍበት ሌላ ነገር አለ ማለትህ ነው። ግን ዋጋ ከፍለህ ቤት ቁጭ ማለት፣ ጊዜ ማሳለፍ፣ አብረህ መጽሐፍ ቅዱስን ማንበብ፣ አብረህ መዘመር፣ አብረህ መጸለይ፣ አብረህ ጊዜ መውሰድ፣ ጥያቄዎች መጠያየቅ፣ እነኚህ ነገሮች ብዙ ገቢ ሊቀንሱብን ይችላሉ። ብዙ ትርፍ ግን ልጆቻችን ላይ ያመጣሉ። እንግዲህ ይሄ ቅድም እንዳልኩ ጊዜ የለኝም፣ ገንዘብ የለኝም የሚባሉ ቋንቋዎች ልክ አይደሉም። መሰረታዊ ሀሳቢያቸው ጊዜና ገንዘብ ሳይሆን ቅድሚያ አልሰጠውም ማለት ነው። ቅድሚያ አይደለም ነው ትክክለኛው ቃል እንጂ ጊዜ የለኝም። አሁን ለምሳሌ 24 ሰዓት አለ፣ አንተም እኔም 25 ለኔ የለኝም፣ ለአንተም 24 ለኔም 24። እኔ ጊዜ የለኝም ካልኩ ከዚህ ይልቅ ሌላ ማስቀድመው ነገር አለኝ ማለት ነው። አሁን ትልቁ ነጥብ የልጆቻችን ጉዳይ እንደ ወላጅ urgent ነው ወይ፣ important ነው ወይ፣ አስቸኳይ ነው ወይ፣ ጠቃሚ ነው ወይ፣ አይተኬ ነው ወይ? ለአንድ ወላጅ ከዚህ የበለጠ ስኬት ምንድነው? ልጁን የእግዚአብሔር መንግስት ውስጥ ይዞ መግባት መቻል። ምኑስ ነው ደስታው? ልጁ ቀርቶ እሱ እዛ መገኘቱ። የመጀመሪያው እኮ ተጠያቂነትና ኃላፊነት ኢየሩሳሌማችን የራሳችን ልጆች ናቸው። እና ትልቅና በጣም አስቸኳይ ነው። ነፍሳት መዳንን ስናስብ የመጀመሪያው የራሳችን ልጆች ናቸው። እና ከዚህ አንጻር ትልቅ እንትን የሚሰጠው ይመስለኛል ወላጅ ጋር መመለሱና ደግሞ the right ቦታም ነው። 30 እና 40 ልጅ ብዙዎቹ Sunday school class ኦችን አውቃቸዋለሁ። በጣም ትንሽ የተሻሉ ቢኖሩም ብዙዎቹ ግን እጭቅ ያሉበት፣ የማይመቹ ወንበሮች ያሉበት፣ በዚህ ላይ ደግሞ ስልጠናም ብዙ ያልተካፈሉ አገልጋዮች የሚያገለግሉበት እዛ ውስጥ ብቻ አቆይቶ ማምጣት ነው።
እና ከዚህ አንጻር በጣም ትልቅ አስቸኳይ እርምጃ የሚያስፈልግ ይመስለኛል።
በጣም thank you። ክርስቲያናዊ አስተምህሮ እንደምታውቀው ምንም ሌላ ነገር ማለት አይደለም። አባቶች ጋር ያለው እውነት ቅድም እንደተናገርከው በዘዳግም የተጻፈው ለልጆች ማውረስ ነው። ያንን የእግዚአብሔርን እውነት ለልጅ ታወርሷለህ፣ ልጅህም ለልጁ የማውረስን ኩነት ነው የሚያሳየው። ክርስቲያናዊ አስተምህሮ ሌላ ነገር የለውም። ግን አሁን ስናወራ በወላጅና በልጅ መካከል ያለው bridge ወይንም ደግሞ ይህ የሚተላለፍበት መንገድ ከተሰበረ ከተቋረጠ ደግሞ እንግዲህ መገመት ነው የሚቀጥለው generation ምን ይሆናል ማለት ነው። ክርስትና የቱ ጋር ልታገኘው ትችላለህ? ያንን የእግዚአብሔርን እውነት ከወላጆችህ ወደ ልጆችህ አውርሰህ ወይንም ወርሰህ ወደ ልጆችህ ካላስቀጠልከው ይቆማል ማለት ነው አንተ ጋር ክርስትናው። አንድ ጊዜ በኢትዮጵያ ቃለ ሕይወት ቤተክርስቲያን የተዘጋጀ አንድ መርሃ ግብር ነበር በሚሊኒየም አዳራሽ። ከደቡብ ኮሪያ የመጡ የህፃናት አገልጋዮች የተናገሩትን ነገር ሁል ጊዜ አልረሳውም። ስለ ህፃናት ሁሌ እንዳስብ የሚያደርገኝ inspire የሚያደርገኝ ምክር ነበረ እና ደቡብ ኮሪያን ለመለወጥ ወይንም አሁን ላለችበት ጥሩ መንፈሳዊ impact ለማምጣት የተጠቀሙበትን ዘዴ ነበረ መጋቢው ሲናገር የነበረው። ምን አለ? ሁሉን ነገር ተውንና ህፃናት ላይ አተኮርናል። ወይንም ደግሞ በጣም ብዙ ነገራችንን ህፃናት ላይ ማድረግ ጀመርን እና በጣም በአጭር ጊዜ ውስጥ ትምህርት ቤቶችን ምኖችን በህፃናት ጉዳይ ላይ የሚሰሩ ነው እና በ20 ዓመት ባልሞላ ጊዜ ውስጥ የደቡብ ኮሪያን የተወሰነውን ያክል ትውልድ መቆጣጠር ቻልን አይነት ነገር ብሎ እና በቃ ህፃናት ላይ ስሩ፣ በቃ የሚቀጥለውን generation ለመያዝ፣ የሚቀጥለው generation ላይ ክርስትና ለማስተላለፍ፣ የሚቀጥለው generation ጥሩ የክርስቶስ ደቀ መዝሙር መሆን እንዲችል አሁን ህፃናት ላይ አተኩራችሁ ስሩ እያለ ሲያወራ ለካ ትልቁን ወደሚቀጥለው ዘመን ወደሚቀጥለው century ክርስትና የሚያልፍበትን መንገድ ነው እኛ እንቅፋት እያደረግንበት ያለ ነው ቤታችን ውስጥ። እና ያን ምክር አልረሳም። በጣም thank you ይሄን ነገር።
ያ አንድ ቃል አለ መዝሙር 78 ላይ በጣም ክፍሉን ከ1 እስከ 8 ስታነበው እንዴት መሸጋገር እንዳለበት እንደታዘዙም ጭምር ነው የሚናገረው። የእግዚአብሔርን ስራ ያደረገውን ነገር ሁሉ ለልጆቻቸው ይነግራሉ፣ አይሰውሩም ይላል። አባቶቻቸውን አዟል ይላል እዛ ክፍል ላይ እና ይሄ ግዴታም ጭምር ነው። በብሉይ ኪዳን ዘመን እኮ እግዚአብሔር ተአምራቶች ሲደረጉ የተለያዩ ነገሮች ሲደረጉ ለመታሰቢያ ይቀመጥ ይላል። ምንም እኮ ሌላ point የለውም። የሚቀጥለው ትውልድ እግዚአብሔር ሕያው አምላክ መሆኑን የሚሰራ አምላክ መሆኑን ያውቅ ይገባል። እንደውም ቀጥሎ የሚናገር ብዙ ጊዜ የተለመደች ቃሉ ላይ የምናገኛት ቃል አለች። በሚቀጥለው የሚወለዱ ልጆች ይሄ ምንድነው ብለው ይጠይቁሃል። ልጆች የመጠየቅ ትልቅ እንትን አላቸው እና ደግሞ አንተም እንዲህ ብለህ ትነግረዋለህ ይላል። ስራው ይተላለፋል ማለት ነው። መጽሐፍ ቅዱስ እሱ ሲቋረጥም የተከሰተውን ችግር ይነግረናል አይደል? መሳፍንት 2:10 ላይ አዲስ ትውልድ ተነሳ ይላል። ያ ትውልድ ሁለት ነገር ነው የማያውቀው፣ እግዚአብሔርንና ለእስራኤል ያደረገውን ስራ ያላወቀ አዲስ ትውልድ ተነሳ። ከዛ በኋላ ያለው የመሳፍንት መጽሐፍ ታሪክ ታውቀዋለህ። በቃ ውሃ ቅዳ ውሃ መልስ ነው። ህዝቡ ሲሰቃይ ነው የኖረው። Point ኡ ግን እዛ ጋር ነው ያለው። እግዚአብሔርን የማያውቅ፣ እግዚአብሔር ለእስራኤል ያደረገውን ስራ የማያውቅ ትውልድ መነሳቱ ነው። ለዛ ደግሞ እንግዲህ ማስተላለፍ ያለባቸው ሰዎች properly በትክክሉ ማስተላለፍ አለመቻላቸው ነው። ስለዚህ ለትውልድ ማስተላለፍ ግዴታ ነው። ደግሞ በጣም ideal የሆነው በጣም የተመረጠው አውድ ቤተሰብ ነው። ሁላችንም እንዳልኩት ቅድም ሁሉም ሰው አስተዋጽኦ ቢኖረውም ቤተሰብ ግን አይተኬ ነው የሚለውን ነገር ነው።
Thank you። ቅድም እንግዲህ ለልጆቼን በትክክል በመጽሐፍ ቅዱሳዊ ወይ ለማሳደግ ጊዜ የለኝም ማለት እንግዲህ ሌላ ቅድሚያ የምሰጠው ነገር አለ ማለት ነው ስትለኝ ነበረ። መጨረሻ አካባቢ ነበር ይሄን ሐሳብ ማንሳት የፈለኩት፣ ግን አሁን ላንሳው። ጌታችን ኢየሱስ ክርስቶስ አንድ ጊዜ በአገልግሎት ተጠምዶ እያገለገለ እያለ ሕፃናት እንግዲህ የእሱን አገልግሎት ለማየት ብቅ ሲሉ ደቀ መዛሙርቱ ህፃናትን በቃ አገልግሎት ላይ ነው፣ እሱ busy ነው፣ አሁን ስራ ላይ ነው ምናምን እያሉ ሲከለክሏቸው፣ ጌታችን ግን በዛ አገልግሎት ውስጥ ሆኖ እንኳን ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ አገልግሎቱን አቋርጦ ህፃናቱን አቅፎ ቡራኬ እንደሰጣቸው እንመለከታለን። እና ይሄ የኢየሱስ ክርስቶስ አትኩሮቱ ለህፃናት ማለት ከህፃናት በላይ ሌላ ትኩረት ሊሰጠው የሚገባ ነገር የለም የሚል አንድምታ ያለው ይመስለኛል። አይመስልህም?
ልክ ነህ። ይሄ ቃል ሌላም የወንጌል ክፍሎች ውስጥ አለ። ግን በተለይ ደግሞ ማርቆስ 10 ላይ ያለው ከ13 እስከ 16 የሚገርም ታሪክ ነው። ጌታ ኢየሱስ በጣም ከባድ የሆነ issue ስለ ትዳር፣ ስለ ፍቺ እያስተማረ ነው። በዛ መሃል ነው ልጆቹ የመጡት። እና ያው ልክ አሁን እንደምንመልሰው ነው ደቀ መዛሙርቱ የመለሱት። Point አላቸው። ከአሁኑ አንጻር እንረዳቸው ብንል አይመጥናቸውም፣ አይገባቸውም። ኢየሱስ ደግሞ ትልቅ ነው ለነሱ እንዴት ታች ከልጅ ጋር የሚል ብዙ ምክንያት ሊደረድሩ ይችላሉ። ግን ያን ሁሉ ምክንያት ደርድረው ነው እንግዲህ መቼስ ለጥቅሙ ይመስላል ያገዷቸው። ዛሬ አንዳንድ ሰባኪዎች ልጆቹን አስወጡልኝ፣ ልጆቹን ያዙልኝ ብለው እንደሚቆጡት አይነት ማለት ነው። ተመሳሳይ ነገር ነው የሚያደርጉት። እና ግን ኢየሱስ ምላሹ ቅድም እንዳልከው ተቆጣና ነው የሚለው። ኢየሱስ ዝም ብሎ በቃ እስቲ ተዋቸው እነሱም ይግቡ ግድ የለ ባርካቸው አይነት soft ንግግር አይደለም። ማርቆስ ሲዘግብልን ተቆጣና። ይሄ ቀላል አይደለም። ምክንያቱስ የልጆቹ ወደ ኢየሱስ መምጣት የዘላለም ሕይወት ጉዳይ ነው። የልጆቹ ወደ ኢየሱስ መምጣት ኢየሱስን ከሰማይ ወደ ታች ያወረደው ጉዳይ ነው። ቅድሚያው ነው። ከዚህ የሚቀድም ጉዳይ የለም። እና በ mission ኑ ነው የመጡበት፣ በታላቁ ተልእኮ በእሱ ይዞት በመጣው ከሰማይ ወደ ታች ባወረደው ጉዳይ ላይ ነው የመጡበት። በዚህ ድርድር የለም እና ጊዜም አይሰጠውም። ተቆጣ፣ ተው አለ፣ አትከልክሏቸው ወደ እኔ ይመጡ ዘንድ አለ። እንዳለመታደል ሆኖ the same ስህተቶች የአሁኑ ደቀ መዛሙርት እያደረግን ነው። የሚያሳዝነው ይሄ ነው። ለኢየሱስ ግን እንዳልከው ቅድሚያ ነበራቸው። ልጆችን ባረካቸው፣ አቁሙ። እንደውም ከዛ በኋላ ሄደ ነው የሚለው። በቃ ይሄ ነው ዋናው point አይነት ነገር ይመስላል። እና ቅድሚያው እንደሆኑ የሚያሳይ ነገር ነው። ግን ይህንን ስህተት መልሰን ስንሰራ አሁን እንግዲህ ጌታ ኢየሱስ ፊቱን በደንብ አልታየን ይሆናል እንጂ እየተቆጣ ይሆናል በምናደርገው ነገር። በዱላ የሚወጡበት ቦታ አጋጥሞኛል። በጩኸት ልጆችን የሚያባርሩበት ቦታ አጋጥሞኛል። ትልልቆቹ አምልከው እስኪጨርሱ አንድ ክፍል ውስጥ ታጭቀው ላበላብ ሆነው የሚቆዩ ልጆችን አጋጥሞኛል። እና ከባድ ነው። ይሄ እንግዲህ የልጆቹ ጉዳይ ብቻ ሳይሆን የጌታ ጉዳይም ጭምር። አሁን ልጆችን ስናገለግል ከልጆቹ አንጻር ነው፣ ጌታም ከሰጠን mission አንጻር ነው። እድሜ ገድቦ ነው እንደሰጠን ታላቁን ተልእኮ። ይሄ ለፍጥረት ሁሉ እኮ ነው። ፍጥረት ታዲያ ማንን ነው የሚለየው? ለሁሉም እኩል ነው። እንደገና እኛም ኃጢአተኛ ነን፣ ወደ ቤተክርስቲያን መጣን፣ ወደ ኢየሱስ። ልጁም እንደዛው መጣ። እኔ ማን ነኝ ቀድሜ ገብቼ አንተ ውጣ የምለው? እኩል እኩል ነው መብታችን ለቤቱ። እኩል ነው ኢየሱስ የሞተልን፣ እኩል ነው የጠራን። Fair ም አይደለም። አንዳንዴ ፊት ተቀምጠው ሁሉ ልጆች ጠራርገው ያስወጧቸዋል። እና በጣም ከባድ ነው ስታስበው። ከኋላ ያለው አመለካከት kingdom mindset አይደለም፣ የእግዚአብሔር መንግስት ሐሳብ አይደለም፣ የባህል ነው። ይሄ ልጅና ጫማ ወደ አልጋ ስር፣ ልጅ ያቦካው ለራት አይበቃም፣ ልጅ ያለ ልጅ አከለ፣ ለልጅ ፊትህን ለውሻ ቁስልህን ይሄ mindset በማሳሰብ ነው አሁን ቤተክርስቲያን ውስጥ የሚንጸባረቀው። የእግዚአብሔር ቃል ሳይሆን ባህሉ ነው የሚንጸባረቀው። እና እግዚአብሔር ወደዛኛው shift እንድናረግ ይርዳን እንጂ ይሄ ይመስለኛል።
በጣም ጥሩ ነጥቦችን ነው ያነሳኸው። በሚገርም ሁኔታ ያው እንግዲህ ባህላችን ለህፃናት ክብር የምንሰጥበት መንገድ በጣም አናሳ እንዲሆን አድርጎናል ይመስለኛል። አላቅም፣ ብዙ ሰዎች በዚህ ይስማማሉ፣ አንተም የምትስማማ ይመስለኛል። ለህፃናት የምንሰጠው ቦታ በቃ ነው ጓደኛ የማናረጋቸው ህፃን ስለሆኑ ነው። ቁም ነገር የማናወራው ህፃን ናቸው ብለን ስለምናሳንሳቸው ይመስለኛል። አንድ ጥሩ ገጠመኝ ልንገርህ። መገናኛ ቃለ ሕይወት ቤተክርስቲያን ውስጥ የህፃናትን የሰንበት ትምህርት እንዲህ የሚባለውን አስተምር ነበር። ለብዙ ጊዜ አስተምሬያለሁና ህፃናት እንደሚያውቁ እንደሚያስተውሉ እያንዳንዷን ነገር ያወቅኩበት አጋጣሚ ነበር። አጋጣሚ እና አንድ ሁለት ልጆች አሉ በቤተክርስቲያን ውስጥ በጣም የምንወዳቸው። አንደኛው ቀይ ልጅ ነው፣ ድንቡሽቡሽ ያለ ነው፣ እንደው በሰው ያምራል የሚለው ሰሞን። አንደኛው ደግሞ እንደዛ አይነት አይደለም እና ያኛውን ቀዩ ልጅ ያምራል ተብሎ የሚታሰበው ልጅ ሰው ሁሉ እየመጣ ይሰማዋል። እከልዬ እያለ ይሰማዋል፣ እከልዬ እያለ ይሰማዋል። እና ሌላኛው ህፃን ደግሞ አብሮት በየእሁዱ የሚማር ሌላ ህፃን አለ እና አንድ ቀን ቢኒያም ብሎ ጠራኝ። እንዴት ነህ ሰላም ነህ ምናምን ብዬ ጠጋ ብዬ ጠየቅኩት። ቢኒያም ግን እናንተ በጣም ትገርሙኛላችኋል። ምን አደረግን አለ። ይሄንን ልጅ በጣም ነው የምትወዱት አለ። ከኛ በጣም ትወዱታላችሁ፣ በቃ ሁላችሁም ትወዱታላችሁ። እና በሰዓቱ የተሰማኝን ስሜት በቃ ልነግርህ አልችልም። ይሄ ልጅ ምን ያህል ቢጎዳ ነው፣ ምን ያህል ቢያስታውለን ነው፣ ምን ያህል ቢያነበን ነው። እውነቱን ነው ደግሞ ያለው ነገር። በቃ የሚገባው የሚወጣው ሰው ሁሉ እሱን ሰላም ይለዋል። ሌሎቹም ግን እንደዛ እና ህፃናት በጣም የሚያውቁ በጣም የሚያስተውሉ ልንሸውዳቸው የማንችላቸው እንደሆኑ የገባኝ አጋጣሚ ነበር። ያን ቅድም ወደ ስቱዲዮ ከመግባታችን በፊት ህፃናትን መቅረጽ የምንችለው ተከታታይ ትምህርቶችን ኮርሶችን በመስጠት ሳይሆን friendly በጣም ጓደኛ በመሆን ነው እነሱን disciple ማድረግ የምንችለው እያልክ ጥሩ ነጥቦችን እያነሳህልኝ ነበረ። እስቲ የበለጠ ነገር አለ ተመልካቾቻችን።
ጥሩ ነጥብ ነው። ይሄም አንድ ደቡብ አፍሪካ ውስጥ ያሉ ሁለት በዚህ ጉዳይ ላይ እንትን የሰሩ scholar ኦች፣ እዛ ላይ መስካቸውን ያደረጉ አጥኚዎች የጻፉት አንድ article አለ። በጣም የሚገርም article። ምንድነው? ሁለት አይነት paradigm፣ ሁለት አይነት አስተሳሰብ አለ ልጆችን በማገልገል አንጻር በቤተክርስቲያን ውስጥ። አንደኛው school paradigm የምንለው ነው። ልጅ ሲባል ወደ አእምሯችን የሚመጣው ትምህርት ቤት ነው። በቃ አለቀ፣ አራት ነጥብ። Sunday school፣ ከሰኞ እስከ ዓርብ school፣ እሁድ መጣ church school። ወደ ትልቁ ሰው ስትመጣ ግን fellowship ነው በአብዛኛው። እና ሁለቱ paradigm ኦች ምንድነው? Hospitality paradigm እና school paradigm አስተሳሰቦች ናቸው። ይሄ fellowship የምንለው የምንጫወትበት፣ የምንስቅበት፣ አብረን የምንጸልይበት፣ የምናለቅስበትም፣ እንዴት ነህ የምንባባልበት እንትን fellowship አለ በአንድ በኩል፣ በሌላ በኩል ደግሞ ሰሌዳው አለ፣ ቾኩ አለ፣ የቃል ጥናት ጥቅሱ አለ፣ coloring ኡ አለ፣ በቃ ትምህርት ቤት አለ። እና የቱ ነው ውጤታማ እምነትን ለማስተላለፍ? እምነት የምታስተምረው ሳይሆን የምታጋባው ነው የሚባል አባባል አለ። ብዙ ነገሮች እኮ ከምንወዳቸው ሰዎች ወስደናል ሳናቀውም። ለጢሞቴዎስ የተባለውን ጥቅስ ስታስበው በአንተ ያለበትን ግብዝነት የሌለበትን እምነትን አስባለሁ እና ይሄ እምነት ደግሞ በአያትህ በእናትህ ነበረባቸው ይላል። እንትን chalk blackboard ይዘው ቃል ጥናት ጥቅስ አይመስለኝም። ከዛ ይልቅ human የሆነው relationship፣ የሰብአዊ የሆነው ግንኙነት፣ አብረህ መተቃቀፉ፣ አብረህ ጊዜ ማሳለፉ፣ ስታለቅስ ማየታቸው፣ እግዚአብሔርን ስታናግረው መስማታቸው፣ ስትንበረከክ ማየታቸው፣ experience ማድረጋቸው፣ ይሄ በተሞክሮ ውስጥ ማለፋቸው ማለት ነው። ልጆቹን ጥያቄ እንዲፈጠርባቸው ያ ጥያቄ ሲጠይቁ አንተ ትመልሳለህ። ይሄ እምነትን ወደ ልጆቹ እንዲገባ የሚያደርግ ፍቱን መንገድ ነው። በጣም ብዙ Sunday school ውስጥ ጥቅስ የሚያውቁ መጽሐፍ ቅዱስ የሚያነበንቡ ሰዎች ግን በጌታ ያልሆኑ ሰዎች ብዙ ታሪክ እናውቃለን። ምክንያቱም ይሄ just የ chalk ና blackboard ጉዳይ አይደለም። እምነት የኑሮም ጉዳይ ነው፣ የምሳሌነት ጉዳይ ነው፣ የመዋደድም ጉዳይ ነው። ስለዚህ በጣም encourage የምናደርገው relational children ministry ነው። በቤት ውስጥ ልጆች የመጀመሪያ ሊከተሉ የሚገባው አስቀድመህ ልባቸውን ስትይዝ ነው። ልቡን ያስከው ልጅ እጁን ይሰጣል። ስለዚህ connect ማድረግ በጣም ቅድሚያ የሚሰጠው ነገር ነው። Connect before correct ይላሉ። ከማረም disciple ከማድረግ በፊት connect ማድረግ ይቀድማል። እንዳምንህ እኮ አንተን መውደድ አለብኝ። እንድከተልህ እኮ አንተን በቃ መውደድ መቻል አለብኝ። ያለዛ በኃይል አይሆንም። የሆነ ቦታ ላይ ያፈነግጣል። እንደውም አንድ ማን እንዳለው የማይታወቅ አባባል አለ። በመጀመሪያ አስተማሪን፣ በኋላም ያስተማሪን መጽሐፍ፣ በመጨረሻም ያስተማሪን አምላክ ወደድኩ።
ስለዚህ ቅድሚያው አስተማሪው ከልጁ ጋር የሚያደርገው relationship ነው፣ subject ኡ አይደለም። ከዛ በኋላ የምትናገረው ነገር ሁሉ ይታመናል። የምትናገረው ነገር ለመቀበል ልብ ክፍት ነው፣ connect ስላደረግክ ማለት ነው። ያ connection ህ ደግሞ እውነተኛ ፍቅር ወደ ሆነው እግዚአብሔር፣ ወደ እግዚአብሔር ፍቅር ልጆችን ይመራል። እና ይሄ relational የሆነው approach በጣም በጣም ትክክል ነው። አንዱ እንግዲህ የምዕራቡ እንዳለ ኮፒ ያደረግነው ነገር color መቀባት አለው፣ ጥቅስ ማጥናት አለው፣ የተለያዩ puppet ኦች ጥሩ ነው ሲታይ፣ ከእኛ በአርጩሜ የቀጠቀጥን አንድ ክፍል ከምናፍገው የሚሻል ይመስላል ይሄኛው። ግን still ደግሞ እሱም ችግር አለበት። Connect ማድረግ፣ አብሮ መጫወት፣ ጊዜ ማሳለፍ ትልቁን ቦታ የሚይዝ ነው፣ ከቤት ጀምሮ ማለት ነው። ምሳሌነትም
እንደዚህ ስታወራኝ ትዝ አለኝ መሰለህ፣ እንግዲህ ታላቁ የወንጌል ሰባኪ ባለፉት ጊዜያት ወደ ጌታ ሄዱ ቢል ግራሃም ሶስት ልጆች ነበሯቸው። የሚገርም ነገር እና በሚገርም ሁኔታ እሳቸው እንግዲህ ዓለምን በጣም በወንጌል የደረሱ የተባሉ፣ ብዙ ሰዎችን ወደ ጌታ መጡ የተባሉ፣ በጣም በቃ በብዙ መንግስታት ዘንድ ጥሩ ቦታ ኖሯቸው ያገለግሉ አገልጋይ ናቸው። ግን በቤተሰብ ጉዳይ ይታማሉ። የሚገርም ነገር እና ልጆቻቸው በቃ አንደኛዋ ሴት ልጅ በጣም ብዙ ጊዜ አግብታ የፈታች፣ አንደኛው በጣም አደገኛ druggist የነበረ፣ even አሁን የእሳቸውን አገልግሎት ተረክቦ የሚያገለግለው ፍራንክሊን የሚባለው ልጃቸው ራሱ በእንደዚህ አይነት በጣም መጥፎ ህይወት ውስጥ ያለፈ ሰው ነበረ እና ከዛ ተመልሶ ነው አሁን በእርግጥ ከዛ በኋላ አሁን ልጆቻቸው በጣም በጥሩ ሁኔታ ላይ ነው የሚገኙት። ብዙ ጊዜ ፈታ ያገባችዋም ልጅ በጣም በጥሩ ሁኔታ ላይ እንደምትገኝ ነው ማቀው። ግን ተመልከት፣ እሳቸውን የሚያክሉ አገልጋይ እንግዲህ በልጆቻቸው ጉዳይ ላይ በጣም ዋጋ ከፍለዋል። ዓለምን ያስደመሙ ናቸው። ግን ጓዳቸው በጣም ባዶ ነበረ እና relational way of evangelism ወይም ደግሞ ትምህርት እሱ ነገር በጣም important ነው ስትለኝ እሳቸው ወደ እና አባትና ልጅ እኮ ቁጭ ብለው ቁም ነገር ማውራት አለባቸው። ግን አይመስለንም አይደለ? ንገረን እስቲ፣ አንተ ብዙ ታውቃለህ። አባትና ልጅ ቁጭ ብለው ወይ እጅና ለእጅ ተያይዘው እኮ walk አድርገው፣ sorry እንግዲህ እኔ ትዳርም ልጅም የለኝ።
ለዚህ ነው ድምጽ ጮክ ያለው።
ልክ ነህ አይደለ? እንደዛ ባገባ ኖሮ ብዙ አላወራም።
በትክክል ትናገራለህ።
ይሄ ደስ ይላል በጣም።
አይ interesting። እኔም እንዳንተው እንደዚሁ ብያለሁ። በኋላም ደግሞ በጣም still ነው አሁንም ይሄን ስንል perfect ሰው የለም። የተቻለህን እግዚአብሔር የረዳህን ያህል ታደርጋለህ። እና ከልጆቼ ጋር ብዙ ለመሆን ሞክረናል። አሁን ልጆቼ almost teenage ናቸው እና ከልጅ ከሚለው በጣም ጨቅላ ከሚሆነው ነገር እያለፉ እየወጡ ነው። ትንሿ 14 ዓመቷ ነው። ትልቁ ነገር ግን ምን ታደርጋለህ ብትለኝ ምንም የማላፍርበትና በጣም በደስታ የምናገረው ነገር እንጫወታለን። ጨዋታ እቃቃ መጫወት ታውቃለህ? እቃቃ መጫወት በቃ ግድብ ግድብ መጫወት ሆለታ ምቹ ነው። ክረምት ክረምት ጎርፍ ያልፍ ነበር ቤታችን እንኳን፣ አሁን እንኳን ኮብል ስላለ እንደሱ የለም።
እውነትህን ነው።
በጭቃ ግድብ ሰርተን ግድብ ግድብ እንጫወታለን። ድብብቆሽ እንጫወታለን። ከፍ ሲሉ ደግሞ እንደዛው እንደ እድሜያቸው የተለያዩ ጨዋታዎችን እንጫወታለን። ቼስ ሊሆን ይችላል። የተለያዩ fun ሳቅ የሚፈጥሩ ጨዋታዎች ሊሆን ይችላል። እንደገና ደግሞ ተረት አወራለሁ። በተለይ ጨቅላ ህፃናት ሆኖ ተረት የምታወራ ከሆነ እስኪያልቅብህ ነው አሟጠው የሚለው። 10 ተረት ብትነግራቸው 11ኛውን ይጠይቁሃል። እና አንድ ተረት ከዛ በመጨረሻ ተረት አለቀብኝ የምነግረው ለልጆቼ ደረቴ ላይ ልጥፍ ብሎ ነው የሚሰሙኝ ልጆቼ። እና ተረት በቃ ስመጣ ገና ሊደገፍ ስል እዚህ ጋር ይመጣ ተረት ይሉኛል። እኔም ጀምራለሁ። ቁም ነገሩ ተረቱ አይደለም። ተረቱ የሚፈጥረው connection ነው። በቃ እዚህ ጋር መለጠፋቸው፣ ከአንተ አፍ መስማታቸው፣ አንተ ጋር የሚፈጥረው ግንኙነት ትልቅ ኃይል አለው። እና ችግሬ ምንድን ነበረ? ተረቶች ሁሉ ጨረስኳቸው ማለት ያገኘኋቸውን ማለት ነው። ከዛ በኋላ ተረት መፍጠር ጀመርኩ። ለልጅ ተረት ፈጥረህ መናገር ትችላለህ። Value የምታስተላልፍበት መንገድ ተረት በጣም ኃይለኛ ነው። አሁን የእሱ ጊዜ ስላይደለ ብዙ አይደለም እና ፈጥሬ ተናግሬ በነጋታውም ያንን ተረት ንገረኝ ሲሉኝ ከየት አባቴ ላምጣው? ማለት ፈጥሬ ነው የተናገርኩት። ፈተና ነው።
ልክ ነው።
እቃቃ ስትጫወት በጣም ደጋግሞ ረጅም ጊዜ በተለይ ትንሽ ልጆች ሆነው ለምሳሌ ሱቅ ሱቅ ከተጫወትክ አንዴ እየሳቅ ታደርጋለህ፣ ሁለቴ እየሳቅ ታደርጋለህ፣ ሶስቴ 16 ሲሆንብህ ይሄን ነገር ማን ነው የሚገላግለኝ ትላለህ።
ልክ ነው።
አድካሚ ነው፣ ግን serious business ነው። ልጁ በጎረመሰ ጊዜ ከአንተ ጋር መሆን ደስ ይለዋል። ትዝታዎች አሉት፣ ከአባቱ ጋር ትዝታዎች አሉት። Honest የሆነ relationship ራሱ ለምሳሌ እንደምትፈራ ብትነግረው ለልጅህ ምን ትሆናለህ? እኔ ውሻ እፈራለሁ። ይሄን ነገር እየተላለፈ ነው አለ ውሻ መፍራት። እና ልጄ ትንሽ ልጅ ሆኖ ይዤው እየሄድኩኝ ውሻ ብቅ አለ ድንገት እና በኢየሱስ ስም አልኩ።
እሺ።
ያው ስንደነግጥ የምንጠራው። ከዛ በኋላ ትንሽ ራመድ እንዳለ አንድ ሶስት እርምጃ ልጄ አባ አለኝ። ትንሽ ልጅ ነው፣ 5 6 ዓመት አያስታውሰውም እሱ አሁን ጎረምሳ ነው። ውሻ ትፈራለህ እንዴ? እኔም እንደ ጥሩ ኢትዮጵያዊ አባት አልፈራም አልኩ፣ የሆዴን በሆዴ ይዤ። ከዛ በኋላ ትንሽ ራመድ እንዳለ ሌላ ጥያቄ አስከተለ። ግን እኮ ውሻው ብቅ ሲል በኢየሱስ ስም አልክ አለኝ። እኔም መደረቤን ቀጠልኩ ላለመረታት። ወንድ ነኝ ደግሞ አባት ነኝ፣ ልብ በል ኢትዮጵያዊ። ከዛ አይ አንዳንድ ነገር ድንገት እኮ ብቅ ሲልብህ በኢየሱስ ስም ትላለህ አልኩት። አሁንም ትንሽ እርምጃ እንደተራመድን መንገዱ ሰፊ ነው፣ እሱ አንድ ነው፣ እኛ ሁለት ነን። እሱ ሲመጣ በጣም ወደ ጥግ መጣና ሰፊውን መንገድ ለሱ ተውክለት አለኝ። ያኔ እንደማላመልጥ ገባኝ። ነገሩ በቃ ግልጽ ነው እንደፈራውና በቃ ዘክ ውሻ እፈራለሁ አልኩት። ይህን ሁሉ ነገር ያደረኩት አንተ እንደኔ እንዳትፈራና እንዳትቸገር ፈልጌ ነው ለመሸፈን የሞከርኩት፣ ግን እፈራለሁ አልኩት። በኋላ ላይ አጽናና የሞከረ አይዞህ እኔም እኮ እፈራለሁ ማንም ሰው እኮ ይፈራል እያለ ምን ልል ፈልጌ ነው፣ በቤተሰብ መካከል በልጆች መካከል honest የሆነ እውነተኛ የሆነ ፍቅር፣ ታማኝነት። ስትሳሳት ተሳሳትኩ፣ መልአክ አይደለሁ ወይ እኔ ሁሉንም አውቅ አይደለሁም፣ ሰው ነኝ። ምሳሳት፣ ምቆጣ፣ ይቅርታ ምጠይቅ፣ ደግሞ ምስቅ ማለቅስ ሰው ነኝ። እውነተኛ ማንነትን ልጆች ማየት ይፈልጋሉ። ድምጼን ሳላጎረንን ሽፋን ሳልሰጥ ማለት ነው። እነኚህ እንግዲህ ከጨዋታ ከተረቱ ከሌላው ነገር ጋር ተያይዞ እውነተኛ የሆነ ተግባቦት በልጆች ሕይወት ውስጥ ትልቅ ሚና አለው ብዬ አስባለሁ። ስለዚህ relationship ትልቁ ቦታ የሚሰጠው ነው ለማለት ነው።
በጣም ጥሩ እኔ አሁን በጣም ጥሩ ምሳሌ የሚሆን ቤተሰብ ነው ያንተ ቤተሰብ። በጣም ጥሩ ነገር ነው ያደረግከው። ብዙ ጊዜ ህፃናት ጠያቂ ናቸው እና ብዙ ጊዜ ልክ አንተ ልጆችህን እንደው ሰበብ ለመፍጠር እንደሞከርከው እንደማትፈራ ለማሳየት እንደሞከርከው አይነት ምላሾችን እናበዛለን ወላጆች።
አዎ
ግን አሁን በውይይታችን መካከል እኔም እየተረዳው ያለሁት ነገር ምንድነው ታውቃለህ? አንደኛው እነዚህ ልጆች disciple የሚሆኑበት እግዚአብሔር ራሱ በውስጣቸው ያስቀመጠ በግልጽና በቀጥታ የሚጠይቁት ጥያቄ ለዛ ጊዜ መስጠትና አዎ ግልጽ መሆን እና አሁን ለምሳሌ እኔ እናቴን እንዴት ነው የወለድሽኝ ብዬ አውቃለሁ፣ አስታውሳለሁ።
ጥያቄ ይሉኝታ የላቸውም።
እና ቤት በኩል ነው የወጣሁት ብዬ አውቃለሁ። ምን ያን ጥያቄ እንዳስጠየቀኝ አላውቅም።
አሁን ነው።
ግን አዎ እና በቃ በእምብርቴ እኮ ነው የወጣኸው ምናምን ትለኝ ነበር እናቴ። እና ስለዚህ እንዴት እንመልስ ልጆች በዛ ውስጥ የአእምሯቸው የሚበለጽግበት የሚያድግበት ብዙ ነገር የሚያውቁበት አጋጣሚ ስለሆነ በቸልታ መታለፍ የለበትም የልጆች ጥያቄ፣ ይሄ በየዕለቱ የሚያነሱት ነገር። ስለዚህ እንዴት ወላጆች እንዴት ይሆን? አሁን ብዙ ጊዜ ግብዝ ነው የምንሆነው። ብዙ ጊዜ ደግሞ እንዳያውቁ የምንፈልጋቸው ነገሮች አሉ። እንፈራለን፣ ይከብዳቸዋል ብለን እንዴት እንግለጸው ብለን ደግሞ እንጨነቃለን ለልጆች ለማስረዳት። እንዴት ያስረዷቸው ወላጆች?
እንግዲህ ይሄ ሰፊ እንትን ነው ሐሳብ ነው። በመጀመሪያ ጥያቄ ልጆች ውስጥ እግዚአብሔር ያስቀመጠው ትልቅ የመማር እድልን የማስተማር እድልን የሚሰጥ ነገር ነው። ጥያቄ በጣም የሚገርም ነው። ብዙ እንደውም ትልልቅ ሰዎች አገልጋዮች ልጆች ማስተማር ነው አይሆንልኝም ይላሉ። ሌላ point የላቸው። ልጆች ይሉኝታ ሳይኖራቸው ስለሚጠይቋቸው። ትልልቆች ግን ያው ሳይገባቸው ያስተምሩናል፣ ሳይገባን አሜን ብለን እንሄዳለን። ተሸዋውደን ማለት ነው። ትልቅ ልጆች ጋር እንዲህ የለም። ገና የመጀመሪያዋን ቃል ስትናገር teacher ጥያቄ አለኝ ይላል። እሱን እኛ እንትን ማለት አንዳንዱ ነገር ሳይገባንም ስለምንኖር እንደገና እንዳልገባንም ማሳየት ስለማንፈልግ ተሸፋፍኖ ነው የምንኖር። ልጆች ጋር እንደሱ የለም። ልጆች ጥያቄ ይጠይቃሉ። ይሄ በተፈጥሯቸው ውስጥ ያለ ነው። በጣም ጥሩ ነጥብ። ሌላው ሁለተኛ ነጥብ ምንድነው? እግዚአብሔር የፈጠረው ነው ብለናል። እንደውም ብልህ ወላጅ ልጆች ጥያቄ እንዲፈጠርባቸው ባደረገ ቁጥር የማስተማር እድልን ይፈጥራል። አሁን ለምሳሌ ትልቅ ጉባኤ ውስጥ ልጆች አይገባቸውም፣ እንደውም ጥያቄ ይፈጥርባቸዋል። እሱ አይደል የሚፈለገው። ለምሳሌ ቅዱስ ቁርባን እንወስዳለን። መጥቶ ምንድነው የበላኸው? ምንድነው የጠጣኸው? እኛ ዝም ዝም የምንለው እነሱ ፍርጥ ነው የሚያደርጉት። ቅድም በየት በኩል ተወለድኩ እንዳልከው ማለት ነው። ያን ጊዜ ይሄ እድል ነው። ምን ማለት ነው? ይሄ ጌታ እራት ቁጭ ብሎ ወላጅ የጌታ ኢየሱስን ታሪክ መተረክ የሚችልበት እድል ይሰጠዋል። ላነሳኸው ጥያቄ ጥያቄዎች እንዴት ይስተናገዱ ላልከው ብዙ ጊዜ ከጾታ ጋር በተገናኘ ነው ትልቁ challenge ኣችን። ይመጥናል አይመጥንም የምንለው ነገር እንዲህ እንዲህ ብዬ የምመልሰው መልስ ባይኖረኝም እንዲሁ በድፍኑ ለመመለስ ያህል ልጆች አይምሮ ውስጥ ጥያቄው ከተፈጠረ መመለስ ግዴታ። መጀመሪያ ጥያቄው ከተፈጠረ አንዱ አመላካች ነገር እሱ። ምክንያቱም ያ ነገር ሳይመለስ ልጆች እረፍት የላቸውም፣ ሌላ ቦታ ሊጠይቁ ይሄዳሉ። እኛ ብንመልስላቸው ደግሞ ይሻላል፣ ከሚጠይቁ።
ሌላ ቦታ ትክክለኛ ያልሆነ ነገር ሊያገኙም ስለሚችሉ
Exact የምንራራላቸው የምንሳሳላቸው ወላጆች እኛ ብንመልሰው ይሻላል። አንድ ጊዜ ማስታወቂያ እየታየ በቴሌቪዥን ልጄ ትንሽ ሆኖ ነው ወንዱ ልጄ በተለይ I think 7 ዓመት ምናምን ይመስለኛል 8 ዓመት የኮንደም ማስታወቂያ ይታያል በቴሌቪዥን። ድንገት በእንትን መካከል ብቅ ብሎ በቃ ኮንደም አሁን አሁን እንኳን ቀርቷል እሱ ነገር በጣም እግዚአብሔር ይመስገን። ከዛ ወዲያውኑ የኔ የባለቤቴ እናት ቁጭ ብለዋል። ትልቅ ሴት ናቸው፣ በጣም የተከበሩ ክርስቲያን እና እሳቸው ቁጭ ብለዋል። ልጅ ያለ እኔ ያለው ወዲያውኑ በጣም ፊት ስለምሰጠው ልጄ የፈለገውን ነገር ይጠይቃል። አባ ኮንደም ምንድን ነው አለኝ። እኔ ኮንደም ብዬ ለመናገር ስጀምር ከኋላ እናትየው
አለች።
ገብቷል።
Okay አዎ
Shock አረጋቸው ጥያቄው። እንደገና በቃ አስጠነቀቁኝ እንዳልናገር። እሺ እንግዲህ ሁለት generation መካከል ነው ያለሁት፣ ፈተናውን ማሰብ ትችላለህ። ከዛ እሺ 10 ዓመት ሲሆን እነግርሃለሁ አልኩት። ይሄን ጥያቄ በደንብ አብራራልሃለሁ አልኩት። እሺ አለኝ። ከዛ ልጄን
ስንት ዓመቱ ነበር ሲጠይቅህ?
8 ዓመት ልጄን አገልግሎት ቦታ ሲሄድ ክፍለ ሀገር ምንም በተለይ ወንዱ ልጅ ሴቷን ልጅ አልፎ አልፎ ወስጃታለሁ።
Okay
እሱ ግን የመጀመሪያ ስለነበረ ያው ይዤው ዞራለሁ እና አንድ ቦታ ላይ ሆቴል አስይዘውኝ እሱም አለ ትንሽ ልጅ ነው ያኔ አንድ መኝታ ቤት ልጆች ሆቴል ሲገቡ የመጀመሪያ explore ነው የሚያደርጉት። ሻወሩን wow ይሄ wow ይሄ ሳሙናው ምናምን check ያደረገ ሁሉን ነገር check አደረገና ከዛ መሳቢያውን ሳብ ሲያደርግ ኮንዶም ተደርድሯል።
ኮንዶሙን አገኘ እንዳትለኝ።
አባ ጥያቄው አለ እዛ ውስጥ ሲል this is the right time ማንም ተቆጭ የለኝም እና በትክክል ምን ማለት እንደሆነ ለምን እንደሚገለግሉበት ሰዎች ነገርኩት ማለት ነው።
Okay ልክ ነው።
ከዛ በኋላ ምን እንዳለኝ ታውቃለህ? ያኔ እነግርሃለሁ ያልከኝ ነው አይደል? ይሄ
Okay አስታወሰው።
አስታወሰው፣ በአእምሮ ውስጥ ይዞታል። ትንሽ ልጅ
አንተ እንዴት በግልጽ ለመናገር አላፈርክም? አልተሸማቀቅክም? ብዙ ወላጆች እንደዛ አይደሉም ወይስ እያማትክን የተናገርከው?
ልክ በጣም ልክ ነው። ይሄ ነፃነት ሰጥቶኝ ተናገርኩ ማለት አልችልም። ምክንያቱም አስተዳደግህም ይወስናል እኮ።
ልክ ነው፣
እኛ እኮ ነውር ተብለን ያደግነው ብዙ ነገር ታቡ ነው። ይሄ የማይነገር ነገር አለ። እሺ አተ እንዲህ አይባልም ተብለን አይደል ያደግነው።
ልክ ነው።
ከየት አመጣዋለሁ? ከራስ ጋር ገብ ገብ ገጥመህ ነው የምትናገረው። አስፈላጊ እንደሆነ ወደዛም እንዳይሄድብህ ወደዚህም እንዳይሚስ በሁለቱ መካከል ተጨንቀህ ነው የምትናገረው። እርግጠኛ ነኝ ልጄ ደግሞ እንደኔ አይጨነቅም at least ማለት ነው። ግን ከባድ ነው ስሜቱ፣ ምክንያቱም አላደግንበትም። እኛም አሁን የሰውነት አካል ሁሉ ሲነሳ በሌላ ስም ነው የሚጠራው፣ ዳቦ ምናምን ይባላል።
አዎ ልክ ነው። እውነት ነው።
እና ሌላ ሌላ ነገር ነው እየሰማን ያደግነው። ግልጽ አይደለም የኛ ባህል። ልክ ነው፣ አንዳንድ ቦታ እደግፈዋለሁ፣ ግን ደግሞ proper የሆነ ትክክል የሆነ ደግሞ ማስረጃ መግለጥ የሚያስፈልግበት ጊዜ ደግሞ መኖር ያለበት ይመስለኛል።
ከዚህ ጋር ተያይዞ እንግዲህ ስለ ሰማይን ማን ፈጠረው፣ ተራራን ማን ፈጠረው፣ እግዚአብሔርን ራሱ ማን ፈጠረው እና በጣም theological strong የሆኑ ወላጆች ራሳቸው በነገራችን ላይ አቅም ያስፈልገናል።
አዎ አዎ መመለስ የማይችሏቸው ልክ ነው።
ከዚህ ጋር መሄድ አንድ ስለ አቅም ሳወራ አንድ ፈገግ የሚያሰኝ አባባል አለ።
አዎ
ወላጆች እንግዲህ ምን ያህል አቅም አላቸው የሚለውን ይፈትሹ። በእርግጥ ይሄኛው በሌላ ጉዳይ ቢሆንም አንድ ነጋዴ ሀብታም ሰው ጥሩ ሚስት አግብቶ ከሷ ሚስት ሁለት ልጆችን ወለደ እና ያው ሰውየው ገንዘብ ነው ያለው፣ ትምህርት የለውም።
አዎ
እና ልጆቹ አደጉ፣ ጥሩ ትምህርት ቤት ተማሩ እና ማታ ማታ ቤት በቃ በጊዜ ገብቶ ቁጭ ሲል አብረው ሲበሉ ሲጠጡ በጣም ያው ጥሩ እንግሊዘኛ ማወቅ የሚችሉበት ትምህርት ቤት የተማሩት። ከዛ በቃ አባታቸውን በእንግሊዘኛ ማጣደፍ ጀመሩ እና አባት መመለስ አልቻለም።
አዎ
ከዛ ምን አደረጋሉ? ያው እያመሸ ሚስቱ ጋር ይደውልና እነዛ ፈረንጆቹ ተኝተዋል ብሎ አጣርቶ ከተኙ በኋላ ይገባል ወደ ቤቱ ይባላል። ምን ለማለት ፈልጌ ነው? ወላጆች ራሳችን መመለስ የማንችላቸው አንዳንድ ጊዜ ሁሉም ወላጅ ጥሩ ክርስቲያን አይደለም። ሁሉም ወላጅ መጽሐፍ ቅዱስን በደንብ አያውቅም፣ የሚያውቁ ቢኖሩም። ስለዚህ እንዲህ አይነት ከባድ ነገሮችን እንኳን ይሄም ራሳችንን እኮ እንድናዘጋጅ እንድንማርም እድል ነው። የልጆቹ ጥያቄ አሁን አንተ ደስ ያለኝ አንተ በ10 ዓመት እመልስልሃለሁ የዛሬ 15 ቀን እስቲ ብለን እኮ ልጆቻችን የጠየቁንን ጥያቄዎች ተዘጋጅተንበት ባጠይቀን ፓስተሮቻችንን ጠይቀን በጥሩ ሁኔታ ቅድም እንዳልከው ሌላ ሰው ሄዶ መጥፎ ነገር እንዳያስተምረው፣ ሌላ ሰው ሄዶ ጠይቆ ከሌላ ሰው መጥፎ ነገር እንዳይማር እኛው ተዘጋጅተን መመለስ የምንችልበት ጥሩ ዘዴ እንደሆነ ነው የተረዳሁት።
ያ ያ ያ ያ ሌላው ግን እኛ ትልልቅ ሰዎች ስንባል በባህላችን አዋቂ ነው ስማችን።
Okay.
እሱ ነው ትልቁ ችግር እኮ። ስለዚህ የምናቅ ነው ይመስለን።
አሃ።
ትክክለኛው ነገር ግን የማናቀው ብዙ ነገር አለ። በመንፈሳዊ ነገር የማናቀው አለ። በዚህ በየዕለት ህይወታችን ውስጥ ግራ የሚገቡ ነገሮች አሉ። እውነት ይሄን አላቀውም፣ እኔም አላቀውም፣ እስቲ አብረን መልሱን እንፈልገዋለን ብንል የበለጠ ተቀራቢነታችን የበለጠ ክብራችን ይጨምራል እንጂ አይቀንስብንም። እንደው ዝም ብለን ከምናዳፍን ጥያቄያቸው ማለት ነው። እኔ theological ጥያቄ ስትል አንዴ የገጠመኝ ልጆች የጠየቁኝ ጥያቄ አለ።
እሺ።
በጣም ከባድ ልጆች በመጠየቄ ብዙ ሰው የተፈታተኑ ልጆች አንዴ መሰረታዊ ክርስትና ትምህርት አስተምር ተብዬ እኔን እንትን አደረጉኝና ኃጢአት አጀማመር እንዴት እዚያ ዓለም ውስጥ ኃጢአት እንደገባ ከዛ በኋላ መዘዙ ምን እንዳስከተለ አስተማርኩ። አስተምሬ ልቤ ውልቅ ብሏል። ከዛ ጨረስኩ። ጥያቄ ያለ ስል the whole class አወጣ እጁ። በተለይ teenage የትኩስ እድሜ ላይ ሲሆኑ አስተማሪ ማፋጠጥ፣ አንተ እንደማታቅ prove ማድረግ በጣም ደስታ ይሰጣቸዋል።
የሚገርም ነው።
እና እጇን አወጣችና አንዷን ጠየኳት። ምን አለች? ለመሆኑ እግዚአብሔር ኃጢአት ሲገባና ሲረግም ሰውንም ወንዱንም ሴቲቱንም እንደገና እባቡንም ረገመው አይደል? እባቡን የረገመው ምንድን ነው? በሆድህ ተሳባለው እና እባብ እግር ነበረው ወይ አለች። እና ሙሉ class ኡ ድምጽ ያሰማኛል። ከየት ታመጣት አይነት ነገር ነው።
አዎ
እኔ ደግሞ በጣም ቀላል ጥያቄ ነው ያልኳት። ፍጥጥ ብሎ አዩኝ። ከየት ሊያመጣ ነው? መጽሐፍ ቅዱስ ምን ይላል አልኳቸው። እዛ ላይ የለም አሉኝ። ታዲያ እኔ እዛ ነበርኩ እንዴ? ከየት ላምጣ? የተጻፈውን ነው የማውቀው። ያልነበርኩትን መፈላሰፍ አላቀውም። ይሄን ያለው ግን በሆድ ተሳብ ነው ይኖር ይሆናል አላውቅም። ይሄን አላውቅም። እዛ ሄጄ እጠይቃለሁ አብሬ። እና ምን honest የሆነ ይሄ እውነተኛ የሆነ መልስ መመለስ ነውር አይደለም።
በጣም ጥሩ ነው። ልክ ነው። እውነት ነው።
ልጆቻችን እንደውም የሚያውቁ ከሆነ ሲነግሩ wow ከነሱም መማር እኮ አለ።
ልክ ነው።
በመሰረቱ ልጆችም ያስተምሩናል፣ እኛም እናስተምራለን፣ እነሱም ያስተምራሉ። እነሱ passive አይደሉም፣ active ናቸው እነሱም ከኛ ጋር። እና እውነተኛ የሆነ ለጥያቄ መጨነቅ የለብንም ማለት ማናቀውን አናቀውም፣ አብረን ልናገላብጥ እንችላለን፣ አብረን ሰው ልንጠይቅ እንችላለን። እሱ መሆኑን ጥሩ ይመስለኛል።
በስተመጨረሻ ወደ ጥያቄዎቼ እየሄድኩ ነው። ስለዚህ ቤተ ክርስቲያን መሪዎች፣ የሰንበት አስተማሪዎች ቅድም ጌታችን ኢየሱስ ክርስቶስ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ያለበት ቦታ ላይ የጌታችን ደቀ መዛሙርቶች እንቅፋት ሲሆኑ ሕፃናት ወደ ጌታ እንዳይመጡ፣ እንግዲህ ይሄ በብዙ ነገር ልትመለከተው ልትተረጉመው ትችላለህ። ሕፃናት ጌታን እንዳያውቁ፣ ሕፃናት ጌታ እንደማይገባቸው፣ ሕፃናት መንፈሳዊ ነገር ውስጥ እንዳይጠልቁ በብዙ መንገድ አይተኸው እንቅፋት ሲሆኑ ትመለከታለህ። የዚህ ዘመን ቤተክርስቲያን እንቅፋት የምትሆንባቸው ነገሮች ምንድን ናቸው? መሪዎች፣ የሰንበት አስተማሪዎች ምናምን ጥቂት ነገር እናውራና ወደ ፍጻሜ እንሄድ።
አንዱ ትልቁ ነገር እንግዲህ ልጆች ምን ይባላል? ልጅ ጆሮ የለውም ይባላል። ያለው አይን ነው። አይሰሙም ልጆች ይላሉ ሰዎች። ልክ ናቸው። ልጆች ያያሉ። Even አራስ ልጅ ያያል። እና አይናቸው ደግሞ የማያቋርጥ ካሜራ ነው። አንዱ ትልቁ ማድረግ ያለብን ምሳሌነት ነው። መሰናክል ነን በብዙ መልኩ።
ከምንለው ይልቅ የምናደርገው
የምንኖረው ይበልጣል። አዎ፣ የምንኖረው ምንድነው የሚባለው? የምታደርገው ነገር ስለሚጮህብኝ የምትናገረው አይሰማኝም ይባላል። ተግባር ከቃላት በላይ ትልቁ ካፋችን ይልቅ ኑሯችን ነው ወሳኝ። እና የህይወት ምሳሌነት ማጣት አንዱ ለልጆች ያለው ፈተና ነው። እርስ በርስ ያለን ግንኙነት፣ ቤተክርስቲያን ዛሬ በውጭ ባለው ንፋስ መወሰዷ፣ የተለየች የክርስቶስ መሆኗ፣ ቅዱሳን ሕዝብ ለእርሱ የተለየ ወገን ሆነን shine ማብራት ሲገባን ብዙ እዛ ውጭ ያለው issue እኛም ጋር ሲኖር እኛንም በቃ ሲያመሰቃቅለን ለልጆች ይሄ ከባድ ነው። ለምንድነው ለልጆች ከባድ የሆነው? የሚቀጥለው ቤተክርስቲያን ምንድነው የምትሆነው የሚለውን ነው እየዘራን ያለነው። አሁን እኮ ልጆች ላይ የምናደርገው ነገር የምትመጣዋን ቤተክርስቲያን መልክ ነው የሚያሳየን። በጥንካሬ በጥንቃቄ በፊታቸው የምንመላለስ ከሆነ ልጆቹ የበለጠ ያንን ነገር አጉልተው የተሻለ ትውልድ እናገኛለን። በተቃራኒውም የሆነው የህይወት ምሳሌነት፣ የቅድስና መጉደል፣ ብዙ አላስፈላጊ ልምምዶች፣ biblical ያልሆኑ መጽሐፍ ቅዱሳዊ ያልሆኑ ነገሮች ዛሬ በጣም ሞልተዋታል ቤተክርስቲያን። አንዳንድ ጊዜ ቤተክርስቲያን ነው እስክትለው ድረስ የሚያደርሱ ብዙ ነገሮች አሉ። እኔ አሁን ለምሳሌ ሳይ ወይም ደግሞ ስሰማ ስንዴውን ከገለባው ትልቅም ስለሆንኩ እንደገናም ትንሽ ስለተማርኩ መለየት እችላለሁ። ልጆች ግን በቃ ያንን ነገር ይወስዱታል፣ የሚመራቸው ነገር ስለሚፈልጉ ማለት ነው። ያ ከኔ ይልቅ አደገኛ ነው ለልጆች። ስለዚህ ትልቅ ትልቅ እርምጃ ይጠይቃል የህይወት ምሳሌነት የሚለው ነገር፣ የቅድስና ህይወት፣ ቤተክርስቲያን ውስጥ ያሉ እርስ በርስ መግባባቶች፣ ግንኙነቶች፣ ስለ አገልግሎት ያለን concept፣ አገልጋይ ማለት ምን ማለት ነው? የሚገባን አገልጋይ ማለት እንግዲህ እግር ያጠበ ሎሌ ማለት ነው። አሁን ግን የተገላቢጦሽ ነው። እነኚህ ነገሮች ወዴት ነው የሚወስዱን? ምንድነው ልጆች አይምሮ ውስጥ የሚፈጥረው ነገር? ትንሽ ልጆች ተነስተው አገልጋይ ለመሆን የሚፈልጉት ነገር ጎረምሶች ሲሆኑ ጸጉር ማበጠራቸው፣ ያለባበሳቸው style ነው። እንደ ከሌ action መውሰድ ነው። የህይወት ንጽህና የህይወት value ዎችን መውሰድ አይደለም ትልቁ እንትን። በቃ የሚወስዷቸው superficial የሆኑ ይሄ የላይ የላይ የሆኑ ነገሮች እሴት የሌለው ነገር ይሆናል የሚወስደው። ይሄ ደግሞ ቤተክርስቲያን ላይ የሚያስከትለው ነገር እጅግ አደገኛ ነው እና ፈተናዎች ብዙ አሉ ማለት ነው ቤተክርስቲያን ውስጥ።
ልክ ነው። በጣም አመሰግናለሁ ወንድም አንበርብር ታምሬ። እኔ ጥያቄዎቼን ጨርሻለሁ። በስተመጨረሻ ይሄ ቀረ፣ ይሄን ማለት አለብኝ የምትለው ነጥብ ካለ አንሳ። ግን ወንድም አንበርብር ታምሬ ብዬ ስጠራ እንደው ስለ ስምህም ንገረን። አንበርብር ምንድን ነው ራሱ? መጀመሪያ ነበር መጠየቅ የነበረብኝ፣ ግን በፍጻሜ
ከሱ ልጀምር መሰለኝ።
እሺ።
በጣም አጭር መልስ ነው ያለው።
እሺ።
አላውቀውም። ላለፉት ብዙ አመታት ይሄን ስም ተሸክሜ ኖሬያለሁ፣ ግን exact ትርጉሙን አላውቅም።
እውነት
መንቀጥቀጥ ምናምን ማስፈራራት ይመስለኛል። ስታየኝ ደግሞ እንግዲህ ካፌ ወደ ቀጥሬ ነው የማክለው። ምን ያስፈራራ? አንተ ብትሆን ይሻል ነበር አንበርብር። እንደሱ ነው የምትለው ነገር ካልከኝ አጭር ነገር ነው ማለት እንፈልገው። እንደ ቤተክርስቲያን መሪ፣ እንደ ወላጅ፣ እንደ አገልጋይ እንደወለ ኧረ ቆም እንበል ነው የኔ መልእክት። ምን እየሆነ ነው? ምን እያደረግን ነው? Really እያደረግን ያለውን ነገር ጌታን ደስ ያሰኘዋል ወይ? በሁሉም አቅጣጫ የሚቀጥለው ትውልድ ከኛ የሚወስደው ምንድን ነው የሚለውን ነገር እንደው reflect የማድረግ፣ የመጠየቅ፣ honest የሆነ ጥያቄ፣ እውነተኛ የሆነ ጥያቄ፣ ምናልባት ረጅም ርቀት ከሄድንበትም የሚመለስ ጥያቄ፣ ተሐድሶን በቃ question ማድረግ ነውር አይደለም። እንደገና መፈተሽ፣ ቤተክርስቲያን ውስጥ ያሉት ነገሮች really ቤተክርስቲያን ናት ወይ? ጌታ ኢየሱስ እንዳሰባት እንደ መጀመሪያዊቱ ቤተክርስቲያን ችግሮቹ ምኑ እንዳሉ ሆኑ ናት ወይ የሚለውን ነገር የምንጠይቅበት፣ ቆም የምንልበት እድል እባካችሁ ይኖረን ብቻ ነው ማለት ነው የምፈልገው። ያለዛ የሚመጣው ዘመን ከባድ ነው ለቤተ ክርስቲያንም ለማህበረሰባችን።
በጣም አመሰግናለሁ ወንድም አንበርብር፣ ጊዜህን ሰውተህ ልምድህን እውቀትህን ስላካፈልክን በእውነት ክብረት ይስጥልን። እግዚአብሔር ይባርክህ። በጣም አመሰግናለሁ።
አሜን። እኔም ይህን እድል ስላገኘው፣ የልቤን ሸክም ውስጥ ያለውን ነገር እንዳካፍል ይህን እድል ስለሰጣችሁ እግዚአብሔር ይባርካችሁ። አመሰግናለሁ።
የተወደዳችሁ የሃርሞኒ ቤተሰቦች፣ በቆይታችን እጅግ ብዙ ቁም ነገር የገበያችሁ ይመስለኛል። ክቡራትና ክቡራት ተመልካቾቻችን፣ አብራችሁን ስለቆያችሁ በእጅጉ እናመሰግናለን። በዛሬው መርሃ ግብራችን ሕፃናትን፣ ወላጆችን፣ የቤተ ክርስቲያን አመራርን፣ የሰንበት አስተማሪዎችን ጨምሮ ብዙ ነገሮችን አንስተናል። በልባችሁ ውስጥ ብዙ ነገር እንዳደረ ተስፋ አደርጋለሁ። ክቡራት ተመልካቾቻችን፣ መልእክታችን ለብዙዎች እንዲደርስ like፣ share እና subscribe ማድረግ አትርሱ። በሌላ መሰናዶ እስከምንገናኝ ድረስ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን።